ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሁላችሁንም በያላችሁበት ሰላም ብያለሁ። ቢኒ ነኝ ከሀበሻ ኦንላይን። ዛሬ አንድ ሁላችሁም የምትወዱት በጣም ቀለል ያለ message አላላክ ላይ ነው ዛሬ የማሳያችሁ። እንግዲህ ዛሬ የማሳያችሁ ምንድን ነው፣ message ስንልክ ወይንም ሰው ሲልክልን ከዚህ በፊት ባለው አካሄድ ምንድን ነው፣ message ሲላክልን message እንደገባ ምልክት ይሰጠናል ስልካችን ላይ። ከዛ ያንን message ውስጥ ገብተን ነው የምናነበው። አሁን በዚህ በማሳያችሁ መንገድ ደግሞ ምንድን ነው፣ message ስንልክ እዛ ለሚላክለት ሰውዬ ስልኩ ጠፍቶም ይሁን ስልኩ በ game እየተጫወተበትም ይሁን ቀጥታ ፊት ለፊት screen ላይ መልእክቷ ብቻ ትመጣለታለች ማለት ነው። የጻፍንለት መልእክት ትመጣለች። ከዛ ከዛች ከመልእክቱ ውጭ ምንም አያገኝም። ማን እንደላከለት አያውቅም። እና ያንን message save አድርጎ ሁሉ ለሰው ላሳየ ወይ ደግሞ በኋላ ራሴ መልሼ ልየው ብል አንዴ ብቻ ነው ማየት የሚችለው፣ save ማድረግ አይችልም ማለት ነው። ስለዚህ ይሄ እንዴት እንደሚሆን ነው የማሳያችሁ። ከዛ በፊት ለቻናሌ አዲስ የሆናችሁ ካላችሁ ቻናሌ ሀበሻ ኦንላይን ይባላል። Subscribe በማድረግ እንዲሁም subscribe ስታደርጉ ከጎን ያለችውን ደወል ምልክት አንዴ በመንካት ሌሎች የምለቃቸውን አሪፍ አሪፍ ቪዲዮዎች በቀላሉ ማግኘት ትችላላችሁ ማለት ነው። እሺ፣ ወደ ዛሬው ቪዲዮ ስመለስ ይህንን ለማድረግ ምንድን ነው፣ message እንልካለን። የላክነው message እዛ ሰው ጋር ሲገባ ማን እንደላክለት አያውቅም፣ save ማድረግም አይችልም። ይህንን ለማድረግ በማንኛውም ስልክ ልንጠቀም እንችላለን message ኡን ለመላክ። ግን message ኡ የሚገባለት ሰውዬ ስልኩ iPhone መሆን አለበት። iPhone ካልሆነ ሳምሰንግ ወይ ከሆነ እሱ ሌላ ነገር ነው። ግን አሁን የማሳያችሁ method የሚሰራው የምትልኩለት ሰው የአይፎን ስልክ ካለው ነው ማለት ነው። ሌላው በዚህ method አሁን በማሳያችሁ method ተጠቅመን ሳምሰንግ ስልክ ላለው ሰው ብንልክስ ምን ይመጣል የሚለውን ይሄ የአይፎኑን ላሳያችሁና እዛኛው ላይ ሳምሰንግ ላለው ሰው ቢላክ ምን አይነት ነገር ይዞ ሊመጣ እንደሚችል አሳያችኋለሁ ማለት ነው።
እና አድራሻ ሳይገባ እንዴት save መሆንም የማይችል message መላክ እንደሚቻል ነው ማሳያችሁ። ስለዚህ መጀመሪያ message ውስጥ እገባለሁ። ከዚያ message እጽፋለሁ። ስለዚህ message ልጽፍለት የምፈልገው ሰውዬ ስልክ ቁጥሩን አስገባለሁ እዚህ ጋር። እሺ፣ ይሄው የእሱን ስልክ አስገባው። ስለዚህ አሁን ምንድነው እኔ አሁን መጻፍ የፈለግኩት "Hey ቡራ" የሚለውን ከሆነ ይኸው "Hey ቡራ" ብዬ ጽፌያለሁ። ይሄንን ቀጥታ send ብሎ አሁን እንደ በፊቱ እንደ ማንኛውም message ነው የሚሄደው። ስለዚህ ግን እኔ አሁን የላኪው ወይንም የኔ አድራሻ እንዳይታወቅና የላኩት message ም save እንዲሆን ስለማልፈልግ ይሄንን ለማድረግ ምንድነው የማደርገው? መጀመሪያ ከ message ኡ ፊት መጥቼ እዚሽ ጋር at ነው የምጨምረው። ይኸው እዚሽ ጋር መጥቼ at ነካለሁ። አሁን ከፊት ከ message ኡ ፊት at አስቀድሜ ከላኩ ያልኳችሁ ነገር ሁሉ ይሆናል ማለት ነው። የላኪው አድራሻ አይታወቅም። እንዲሁም message ኡ save መደረግ አይችልም። እንደዚሁም ስልኩ ጠፍቶ ቢሆን በፊት normal message ከተላከ message ውስጥ ገብቶ ነው ያንን message ማግኘት የሚችለው ሰው። ይሄ ግን ቀጥታ game እየተጫወተ የሚሆን ስልኩ ጠፍቶ የሚሆን ቀጥታ ፊት ለፊት screen ላይ message ኡ ይመጣል ማለት ነው። ይኸው ከፊት at ን አስቀደምኩ። ስለዚህ send ማለት ብቻ ነው የሚጠበቅብኝ። ይኸው send አልኩት እዚህ ጋር። ከዛ አይፎኑ ላይ ምን እንደሚመጣ ተመልክቷል። ይኸው ምን ይላል የመጣው message? SMS message ብቻ ይላል። ከዛ መልእክቱ አለ፣ "Hey ቡራ" የምትለዋለች። ከዛ dismiss ነው። ማን እንደላከው አይታወቅም። እንደገና save ላርግም ብልም ማድረግ አይቻልም። ስለዚህ ይሄን እሱ የአይፎኑ ስልክ ባለቤት ይሄንን message አንዴ ብቻ ነው ማየት የሚችለው ማለት ነው። አንዴ አይቶ back ካለ በኋላ መልሶ አያገኘውም፣ ምክንያቱም save አይሆንም። እንደዚሁ ማን እንደላከለት በፍጹም ማወቅ አይችልም ማለት ነው።
እሺ፣ ሳምሰንግ ላለው ሰው ብንልክ ምንድነው የሚመጣው? አይፎን ላለው ሰው ስንልክ text ኧ ብቻ ትመጣለች፣ display ትሆንለታለች። Text ኧ ብቻ፣ save ማድረግ አይችልም፣ ማን እንደላከለት ማወቅ አይችልም። ወደ ሳምሰንግ ከሆነ ግን የላክነው ምንድነው፣ ሳምሰንግ ስልክ ላይ ከሆነ የላክነው ልክ እንደዚሁ game እየተጫወተ የሚሆን ምን እያደረገ screen ኡ ላይ message ኡ ቀጥታ ይመጣለታል መልእክቱ፣ ልክ እንደ አይፎን ማለት ነው። Message ውስጥ ሳይገባ ቀጥታ ፊት ለፊት screen ኡ ላይ የጻፍንለት መልእክት ይመጣለታል። ግን ምንድነው ለየት የሚያደርገው? ይሄኛውን save ማድረግ ትፈልጋለህ ወይ ብሎ አማራጭ ይሰጠዋል። ስለዚህ save ማድረግ ይችላል። እንደዚሁም ማን እንደላከለት ቁጥሩንም ከስር ያሳየዋል ማለት ነው። እቺ method የምትጠቅመው ምንድነች? ፊት ለፊት ብቻ screen ኡ display እንዲሆንለት ነው ማለት ነው። ስለዚህ የዛሬው ይሄን ይመስላል። በጣም በጣም አመሰግናለሁ። አሪፍ አሪፍ ቪዲዮዎችን እለቃለሁ። እንዲህ አሪፍ አሪፍ ቪዲዮዎች እንዲደርሷችሁ subscribe ማድረጋችሁን አትርሱ። በሌላ ምርጥ ቪዲዮ እንገናኛለን። እስከዛው ሰላም ሁኑ።